ወደ እዮሃ ሚዲያ እንኳን ደህና መጡ። እንግዲህ ከሰሞኑ የምርጫ ቦርድ ዋና ኃላፊ የሆኑት ወይዘሪት ብርቱካን ሚደቅሳ ለኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ የጀዋርን ዜግነት በተመለከተ መረጃ እንዲያቀርብ ጠይቀው ነበረ። ይህንኑ በተመለከተ እንግዲህ የኦሮሞ ፌዴራሊስት ኮንግረስ ምላሽ ሰጥቷል። በምላሹም በቅርቡ በአባልነት የመዘገብነው ጀዋር መሐመድ ዜግነቱ ኢትዮጵያዊ ነው ሲል ፓርቲው ተናግሯል። እንግዲህ በሀገሪቱ ሕግ መሰረት ኢትዮጵያዊ ዜግነት የሌላቸው ግለሰቦች በፖለቲካ ውስጥ መሳተፍ ስለማይችሉ ከዚህ ቀደም የአሜሪካ ዜግነት እንዳላቸው የተነገረው አቶ ጀዋር የፓርቲው አባል መሆናቸውን ተከትሎ ብሔራዊ የምርጫ ቦርድ ከአንድም ሁለት ጊዜ ግለሰቡ ኢትዮጵያዊ ስለመሆናቸው ማረጋገጫ እንዲያቀርብ ለፓርቲው ደብዳቤ ጽፎ ነበር። ይህንንም ያረጋገጡት የኦሮሞ ፌዴራሊስት ኮንግረስ የፓርቲ ስራ አስፈጻሚ ኮሚቴ አባልና የፓርቲው ጽሕፈት ቤት ኃላፊ አቶ ጥሩነህ ገምታ ጀዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ሕግ የለም፣ ስለዚህም ኢትዮጵያዊ ነው ሲሉ ተናግረዋል። ለረዥም ዓመታት የአሜሪካ ዜጋ እንደሆነ የሚታወቀው አቶ ጀዋር መሐመድ በኦሮሞ ፌዴራሊስት ኮንግረስ አባል ሆኖ ከተመዘገበ ጥቂት ጊዜያት ብቻ ሆነውታል። ቀጥተኛ የፖለቲካ እንቅስቃሴ ውስጥም መግባቱ ይታወቃል። በሀገሪቱ ሕግ መሰረት እንግዲህ አንድ የውጭ ሀገር ዜጋ የመምረጥም ሆነ የመመረጥ መብት እንደሌለውም ይታወቃል። የኢትዮጵያ ብሔራዊ ምርጫ ቦርድም አቶ ጀዋር መሐመድ አሜሪካዊ ዜግነቱን መመለሱንና ኢትዮጵያዊ መሆኑን ማረጋገጫ እንዲሰጥ ለኦሮሞ ፌዴራሊስት ኮንግረስ ነው እንግዲህ በደብዳቤ ጠየቀው። አቶ ጥሩነህ ገምታም መጀመሪያም ሆነ ለሁለተኛ ጊዜ የተላከው ከምርጫ ቦርድ የተላከው ደብዳቤ ይዘት አንድ አይነት ነው፣ የአቶ ጀዋር መሐመድን የዜግነት ሁኔታ የሚጠይቅ ነው ብለዋል። የዚህን ሀገር ዜግነት አግኝቷል ወይስ አላገኘም የሚል ነው ከምርጫ ቦርድ የተጠየቅነው ጥያቄ ብለዋል። እንግዲህ ቦርዱ በዜግነት ኢትዮጵያዊ ያልሆነ ሰው በምርጫ መሳተፍ እንደማይችል ጠቅሶ ነው ጥያቄውን ያቀረበው። ሆኖም አቶ ጥሩነህ እንደተናገሩት ከምርጫ ቦርድ ይህ ጥያቄ እንደቀረበላቸው ጀዋር መሐመድ በጉዳዩ ላይ ምላሽ እንዲሰጥበት በጽሁፍ መጠየቃቸውን ተናግረዋል። ጀዋርም ለምርጫ ቦርድ ምላሽ የሚሆን መልስ የዜግነት አዋጅ ቁጥር 378 1996ን ጠቅሶ ለፓርቲው መስጠቱን ተናግረዋል። ጀዋር ምላሽ እንዲሰጥ በጽሁፍ ካሳወቅነው በኋላ እሱም ምላሽ ሰጥቶናል ብለዋል። ይህንንም እንግዲህ ለቦርዱ ለመስጠት ዝግጅት ላይ እንደሆኑ ተናግረዋል። እስከ ጥር 29 ነው ምላሽ እንዲሰጡ ከምርጫ ቦርድ የጊዜ ገደብ የተሰጣቸው። እሳቸውም እንዳሉት እንግዲህ አዋጅ 378 1996 አንቀጽ 22ን ጠቅሰን ከዚያ በፊት ምላሽ ከጊዜ ገደቡ በፊት ምላሽ እንሰጣቸዋለን ብለዋል አቶ ጥሩነህ ገምታ። የኢትዮጵያ የዜግነት አዋጅ ቁጥር 378 1996 እንግዲህ አንቀጽ 22 እንደሚለው የኢትዮጵያ ዜግነትን መልሶ ስለማግኘት ነው የሚናገረው። አስቀድሞ ኢትዮጵያ የነበረና በሕግ የሌላ ሀገር ዜግነት ያገኘ ሰው አንደኛ ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያውን በኢትዮጵያ ከመሰረተ፣ ሁለተኛ ይዞት የነበረውን የሌላ ሀገር ዜግነት ከተወ እና ሶስተኛ ደግሞ ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል ይላል። እንግዲህ በዚህ አንቀጽ መሰረት አቶ ጀዋር መሐመድ አንደኛ ወደ ሀገር ተመልሶ እየኖረ ነው፣ ሁለተኛ ዜግነቱን ለአሜሪካ መልሷል፣ ሶስተኛ ደግሞ ለሚመለከተው አካል ዜግነቱ እንዲመለስለት አመልክቷል። ከዚህ ውጪ ሕግ የሚጠይቀው ነገር የለም። ስለዚህ ጀዋር መሐመድ ኢትዮጵያዊ ዜጋ ነው በማለት አቶ ጥሩነህ ገምታ ምላሽ ሰጥተዋል። እንግዲህ ከጥቂት ሳምንታት በፊት ጀዋር መሐመድ ሲናገር በምርጫው ላይ ለመሳተፍ የአሜሪካ ፓስፖርቱን የመመለስ ሂደቱን ከምን እንዳደረሰ ቢቢሲ ጠይቆት ነበር። በሰጠው ምላሽ ፓስፖርቴ መልሻለሁ፣ በእኔ በኩል የሚጠበቀውን ጨርሻለሁ፣ ምንም የሚያግደኝ ነገር የለም ብሎ ነበረ። ተመልካቾቻችን በዚህ ላይ እንግዲህ ያላችሁን አስተያየት እናንተም እንድትሰጡን እኛም ደግሞ በቀጣይ የምናገኛቸውን መረጃዎች ሁሉ ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን እናመሰግናለን። ሌሎች መረጃዎቻችንን ለማግኘት እዮሃ ሚዲያን subscribe እንድታደርጉ እንጋብዛችኋለን። ሰላም ሁኑ።